ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች ፊልሞችን ያለመቆራረጥ መከታተል ትችላላችሁ። አብራችሁን ቆዩ። ሉና ባሏ ወደ እስር ቤት መሄዱን ከተከታተለች በኋላ በፍጥነት ወደ ሰራተኛው ጋር ማንም ሰው እንዳላያት እያረጋገጠች ትሄዳለች። ሰራተኛውም ከፊት ለፊቷ ከቆመ በኋላ ልትደውይልኝ ትችይ ነበር እኮ፣ ይህንን ግን አልፈለግኩም፣ እንደዛ እንዲሆን አልፈለግኩም ነበር። ሉናም ትናገራለች። ምናልባት ጠበቃውም ሊያድነው አይችል ይሆናል፣ እሱ ሊያድነው አይችልም። በረዥሙ ከተነፈሰ በኋላም ይናገራል። ልጆቹ እቤት ውስጥ እየጠበቁ ነው። ለምን አንተና እኔ ግን ለመነጋገር የሆነ ቦታ እንሄድም? ለምንድን ነው ከእኔ የምትርቀው? አንቺ ሁሌም አየሽ ለራስሽ ታደያለሽ። ሁሌም ቢሆን ከኔ የሆነ ነገር ትፈልጊያለሽ። እኔ ደግሞ ያንን ነገር ለማድረግ እየሞከርኩ ነው። ስለ አንተ እውነቱን ማወቅ እፈልጋለሁ። ተመልከቺ፣ አሁን አንቺ አግብተሻል አግብተሻል። አንቺና እኔ ሁለታችንም ስህተት ተሳሳትን፣ ከባድ ስህተት። ይሄ ነገር ግን መከሰት አልነበረበትም። ሉና እየተጨነቀችም ሰው እንደሌለ ካረጋገጠች በኋላ በሐዘን እየተመለከተችው ትናገራለች። ተናደህብኛል? ሰረቅ አድርጎ እየተመለከታትም ይናገራል። አይ አልተናደድኩብሽም፣ በአንቺ አልተናደድኩም። እንደውም በራሴ በጣም ተናድጃለሁ። አቶ ደሚር እኔን አመነኝ። እናም አንቺ አሁን ልጅ ትወልጃለሽ። እየተጨነቀችም እጁን ያዝ ካደረገች በኋላ ትናገራለች። የእውነት አትዘን፣ እንድታዝን አልፈልግም። እኔ በጭራሽ እንድታዝን አልፈልግም። ነገር ግን ይህንን ነገር ማወቅ አለብህ። የዚህ ሕፃን ልጅ አባት አንተ ነህ፣ ደሚር አይደለም። አንተ ነህ አባቱ። በድንጋጤም አይኑ እየፈጠጠ ይመለከታታል። ይህንን ተናግራም እጇን እያስለቀቀችው ጥላው ትሄዳለች። በነገረችው ነገር በጣም እያዘነ የሚያደርገው ነገር ግራ ግብት ይለዋል። ቀልቡን ለመሰብሰብ እያለም ማንም ሰው እያየው እንዳልሆነ በድጋሚ ያረጋግጣል። በሌላ በኩል ደሚርና ጠበቃው አቃቢ ሕጉ ቢሮ ደረሱ። ኡሙትም ወደ አቃቢ ሕጉ እየተጠጋ ይናገራል። መልካም ስራ ይሆንላችሁ፣ እንኳን ደህና መጣህ ጠበቃ፣ እኔ ጂናሬን ማዝ እባላለሁ እያለ ኡሙት ራሱን ያስተዋውቃል። የአቶ ደሚር ጠበቃ ነኝ። የደንበኛዬን ሁሉንም ጥያቄዎች ለመመለስ እዚህ ተገኝቻለሁ። እንኳን ደህና መጣችሁ። ደሚርም እየተጨነቀ ወደ ውስጥ እየገባ ይናገራል። እንኳን ደህና ቆያችሁን። ደሚር እጁን ዘርግቶ አቃቢ ሕጉንም ማውራት ይጀምራል። አቃቢ ሕግ እኔ ወደዚህ የመጣሁት የጠፋውን ስሜን ለማደስ ነው። ፍትህን እፈልጋለሁ። ኡሙት ከአቃቢ ሕጉ አጠገብ ከተቀመጡ በኋላም ይናገራል። ትላንትና ማታ በቴሌቪዥን የተላለፈው አላስፈላጊ ነገር ነበረ። ነገር ግን ያ ነገር የተላለፈው ያለ ደንበኛዬ ፍቃድ ነበር። አቃቢ ሕጉም የዚህን ጊዜ የተላከለትን ማስረጃ ይናገራል። እናንተ ከምትናገሩት ማስረጃ በላይ በቂ ማስረጃ አግኝተናል። ደሚርም ግራ እየተጋባ ኡሙት ላይ ያፈጥበታል። ማንነቱ ያልታወቀ ሰው እውነታውን አሁን እኛ ጋር አድርሶታል። ይህንን ነገርም በኋላ ላንተ እናጋራሃለን። በመጀመሪያ ግን አቶ ደሚርን አንድ ነገር መጠየቅ እንፈልጋለን፣ መርከቡ ላይ ስላለው ሁኔታ። ደሚርም የሆነው ነገር ሁሉ ግራ አጋባው። በሌላ በኩል አንደኛው ፖሊስ ደሚርን ይዘው ወደ ሄደችው ፖሊስ ላይ ሄዶ አለቃ፣ የአቶ ደሚር ፋይል ለፍርድ ቤቱ እንዲላክ አቃቢ ሕጉ ጠይቋል እያለ ይነግራታል። እናም አቃቢ ሕጉ አቶ ደሚርን እስር ቤት ሳይገባ ውጭ ሆኖ እንዲዳኝ ወስኗል እያለ በሚናገርበት ጊዜም ፖሊሷ በጣም ትናደዳለች። ከተቀመጠችበትም ትነሳለች። ይሄ ቆሻሻ የሆነ ጠበቃ በድጋሚ ይህንን ነገር አደረገ አይደል? ይሄ ቆሻሻ በዚህ ሰውዬ ምክንያት ብዙ ሰዎች በድጋሚ ህይወታቸው ሊያልፍ ነው ማለት ነው። በጣም የሚገርም ነገር እኮ ነው። ይሄ ጂናር የሚባል ሰውዬ ቆይ ምን አይነት ህሊና ነው ያለው? ዛሬ እንሂድ፣ ነገር ግን በጭራሽ አንላቀቅም። ከዚህ በተጨማሪ ደግሞ አለቃ እያለም ፖሊሱ መናገር ይጀምራል። ምንድን ነው ደግሞ እሱ? አቶ ጂናር ሰላምታውንም ልኮልሻል፣ ስላደረግሽው ነገርም እንዳልተቀየመሽ ተናግሯል። ፖሊሷም እየተናደደች ሂድልኝ፣ በቃ ሂድልኝ። ኡሙትና ደሚርም ወደ ቤታቸው እየተመለሱ ነው። ኡሙትም ይናገራል። አቶ ደሚር ይህንን የመሰለ ወንጀል ያለምንም እስር ተፈታሃል። አሁን ንገረኝ እስኪ ኡሙት፣ እና አሁን ምን ሊፈጠር ነው? አቶ ደሚር ነገር ግን አንተ በጣም ኃይለኛ የሆነ ጠላት አለህ እና የኔን አስተያየት የምትጠይቅ ከሆነ ደግሞ ህይወትህን በሙሉ እንደ ቫይረስ ተሰራጭቶብሃል ማለት ነው። እና ደግሞ ሰነዶችህን በጥንቃቄ እንድታጠፋም ነግሬሃለሁ። ይህንን ነገር ደግሞ እያደረገብህ ያለው የማይታወቅ ሰው አይደለም፣ እቅርብ ያለ ሰው ነው። ከዚህ በተጨማሪ ደግሞ ይሄ ሰውዬ ፋይሎቹን ለአቃቢ ህጉ ልኳል እያለ ኡሙት የራሱን ስራ ለደሚር ይነግረዋል። ይሄ ሰውዬ ደግሞ ሁልጊዜም ቢሆን በዙሪያህ ነው ያለው። ጂናር መልስልኝ እስኪ ይሄ ሰውዬ ማን ነው ታዲያ? ማን ነው? ማን ነው እኔን ማሳበድ የሚፈልገው? ቆይ እርግጥ ነው ያ ሰውዬ ከጦርነት ይልቅ በስነ ልቦና ሊያሳብድህ የፈለገ ይመስለኛል። አንተን ማዋረድ ደግሞ የመጀመሪያው እርምጃው ነው።
እናንተ ጠላት ማን ሊሆን እንደሚችል አታውቅም? ደሚር ግራ እየተጋባም ኡሙትን ይመለከተዋል። የሆነ የምትገምተው ሰው የለም? አንድ ቀን ጠላትህን ትይዘዋለህ እያለም ደሚር ለኡሙት ይነግረዋል። እንደዛ ከሆነ እንደፈለክ። በሌላ በኩል ፖሊሷ የስራ ባልደረቧን ትጠይቃለች። ንገረኝ እስኪ ምን አደረግክ? ተጨማሪ ምስሎችን አግኝተናል። በጣም ጥሩ። እናም አንድ ቀን የሆነ ስህተት ይገኝበታል። ሰው አይደለ? የውልሽ አለቃ ተመልከች ብቻ እዚህ መርከብ ላይ እርግጠኛ ሆኜ የምነግርሽ ከሰራተኞች መካከል አንዱ የአንደኛው ዘመድ ይመስለኛል። ነገር ግን እኔ እንደዛ አይመስለኝም እያለችም ትመልስለታለች። ይህንን የብር ታሪክ ወደ ቡድን ቀይሮታል ይሄ ሰውዬ እየተባባሉ እየተመለከተች በነበረበት ጊዜም አቁሞ አቁሞ እያለች በፍጥነት ትናገራለች። ነገር ግን ምንም ነገር እኮ አይታየኝም። አያይ የሆነ ሰው ነበረ ልክ እንደ ጥላ ውልብ ያለብኝ ነገር አለ ብላ በድጋሚ ብታየውም ነገር ግን ምንም ነገር የለም። ተመልከች፣ ምንም ነገር የለም። ያየሽ መስሎሽ ብቻ ነው። የስራ ባልደረባዋም በነገሩ ተስፋ በሚቆርጥበት ጊዜ እንዴት እንደዚህ በቀላሉ ተስፋ ትቆርጣለህ? ቆይ አንተ ግን ብላም ወደ ቪዲዮ ትመለሳለች። እስኪ አንዴ zoom አድርገው፣ እሱን zoom አድርገው፣ ትንሽ ትንሽ ይኸውልህ ተመልከተው ብቻ በደንብ አድርገህ ተመልከተው። የሰውየው አፍንጫው ልክ አይደለም። ይኸውልህ ለሌሎች ጓዶች ደውልላቸው እና ይሄንን ሰውዬ በደንብ አድርገህ እንድታጣራልኝ እፈልጋለሁ። ምናልባትም የወንጀል record ካለበት ፊቱን በደንብ አድርጋችሁ እዩት፣ ምክንያቱም ማነጻጸር አለብን ፊቱን። እናም ይኸውልህ ጓድ ይሄንን ሰውዬ አገኘዋለሁ፣ ምንም ማምለጫ የለውም፣ በቃ አለቀ ብላ እየተናገረች ጥለውም ትሄዳለች። በመጨረሻም ኡሙትና ደሚር ቤት ደረሱ። ሁላችሁም ሰላም እያለም ደሚር ልጆቹን ይቀላቀላቸው። ጀሬን አባቷ ሳይታሰር ወደ ቤት በመመለሱ ምንም ደስተኛ አልሆነችም። ነገር ግን ሉና ማስመሰሏን ጀመረች። በጣም ደስተኛ እየሆነችና ፈገግ እያለች እንኳን ደህና መጣ ውዴ፣ እንኳን ደህና ቆየሽኝ የኔ ፍቅር። በስተመጨረሻም ሁሉንም ነገር አስተካክለ ነው መጣን። ጠበቃዬ ሁሉንም ነገር አስተካከለው። ኡሙትም ይናገራል። ከአንድ ወር በኋላ ችሎት አለን። ለዛሬ ግን ያለው ነገር አልቋል። መቴም ይናገራል። ነገር ግን አባዬ አንተ የሆነ ነገር እንድትል ፈልገን ነበረ እላለሁኝ። ነገር ግን አቶ ጀናርጋል እሱና የኔ ምግብ ብቻ አለን። ይህንን ፕሮግራም ማካሄድ አለብን። አይሼ ንገሪኝ እስኪ ጠረጴዛው ተዘጋጅቷል? አዎ ተዘጋጅቷል አለቃ፣ የምትፈልገው ነገር ሁሉ ዝግጁ ነው። ኡሙትም ጄረንን እየተመለከታት ጥሏት ይሄዳል። ጄረንም በነገሩ ምንም ደስተኛ አይደላችም። በመጨረሻም ጠረጴዛው ላይ ቀረቡ። ኡሙትም ምግባቸውን እየተመገቡ ይናገራል። አቶ ደሚር አሁን በተሻለ ሁኔታ ላይ እንዳለህ እየተመለከትኩኝ ነው። በጣም ደስተኛ ነህ። ሁሉም ነገር የሆነው በአንተ ምክንያት ነው። ጠበቃ መሸነፍ እንደማልወድም ታውቃለህ አይደለ? ታውቃለህ አቶ ደሚር፣ በጣም ብዙ ሰዎች ከእነሱ ጋር እንድሰራ ይፈልጋሉ። ነገር ግን አሁንም ቢሆን ከአንተ ጋር እየሰራሁ ነው ያለሁት። በትክክል መጨረሻቸው ምን እንደሆነ ከእኔ ጋር የሚሰሩ ሰዎች ያውቁታል። አቶ ደሚር አዲስ ስም ማለት ምን ማለት እንደሆን ታውቃለህ? እያለ በሚጠይቀው ጊዜ ደሚር ኦትኩን የሚለውን ስም ግድግዳ ላይ የተጻፈውን በአንድ ወቅት ቆሞ የተመለከተውን ወደኋላ የማስታወሱን ጀመረ። ትንሽ ዝም ካለ በኋላም ደሚር ይናገራል። አንድ ነገር ልንገርህ፣ ከበር ስትገባ ምን አይነት ሰው እንደሆንክ እና ማንም ሰው እንደሌለ በደንብ አድርጌ ተረድቻለሁ። የእኛም ስራ እንደዚህ ነው። እኔ ገንዘብ እሰጥሃለሁ፣ አንተ ደግሞ እኔን ሁሌም ቢሆን ወደ መውጫው መንገድ ትወስደኛለህ። ኡሙትም የዚህን ጊዜ ሁሉንም ነገር ካዳመጠ በኋላ በእጁ ያጨበጭባል። ይህ ማለት ከዛ በኋላ ድርድር ይጀመራል ማለት ነው አይደል? የተጨዋወቱም ምግባቸውን ቀጠሉ። ይህንን ነገርም የደሚር ልጆች ከውጭ ሆነው እየተመለከቱ ነው። ጉቨንም ይናገራል። ተመልከቷቸው ብቻ አባታችንም ቢሆን በጣም በጥሩ መንፈስ ውስጥ ነው ያለው። ነገር ግን ይሄ ፍቅራቸው እንዳይበላሽ እፈራለሁኝ እያለ መቴ ይናገራል። መቴ ዘግይተሃል፣ በጣም ዘግይተሃል። ይሄ ጠበቃ ልጆችህን መስዋዕት አድርግ የሚል ይመስለኛል። ምናልባትም ይሄ ችግር ዛሬ ካልተፈጠረብህ ነገር ይፈጠርብህ ይችላል ይለዋል። ይሄ ጠበቃ በጣም ያናድደኛል ታውቃለህ ወንድሜ፣ በጣም ብዙ ነገሮችንም ያውቃል። እኔ አንዳንዴ ስመለከተው ሕሊና ያለው ግን ይመስለኛል። እኔ ደግሞ የሚያደርገውን ነገር ሁሉ የሚያምንበት አይመስለኝም። ኪረን ግራ ተጋብታ ከቦታ ቦታ የሚያወሩትን ነገር እየሰማች እየተንቀሳቀሰች ነው። በሌላ በኩል ደሚርና ኡሙት አሁንም ቢሆን ጨዋታቸውን ቀጥለዋል። ደሚርም ይናገራል። እኔ ላንተ አንድ ነገር አቀርብልሃለሁ። እጅ ላይ ያለውን ነገር አውልቅና ጣለው። እሱ እጅ ላይ ያለው የማይረባ ሰዓት ነው። በዚህ ሰዓት ምትክ ላንተ በጣም ውዱንና ለየት ያለውን አቀርብልሃለሁ። ምርጡንና ውዱን ነው የማቀርብልህ እያለ ሲናገር በዚህ ንግግሩ ኡሙት ደስተኛ አልሆነም። ደሚር መናገሩን ቀጠለ። ምን ተፈጠረ? በዚህ ነገር ደስተኛ አልሆንክም እንዴ? ይህ ሰዓት ለእኔ በጣም ትልቅ ትርጉም ነው ያለው እያለ ኡሙት ይናገራል። መጀመሪያ ስራ ሰርቼ ባገኘሁት ገንዘብ ለራሴ የገዛሁት ሰዓት ነው እና ይሄንን ነገር መጣል በጣም ነው የምፈራው አቶ ደሚር፣ እና ይሄንን ሰዓት ማውለቅ የምፈልገው ምናልባትም ከሞትኩኝ ነው። ደሚርም የዚህን ጊዜ ይናገራል። በህይወት ትልቁ ዓላማህ ምንድን ነው? ኡሙትም የዚህን ጊዜ ተስተካክሎ ተቀምጦ ደሚርን እየተመለከተው ይናገራል። ፍትህ እያለ በሚናገርበት ጊዜ ደሚር ፈገግ እያለ ኡሙትን ይመለከተዋል። ድምፁንም ከፍ አድርጎ በተለየ ሁኔታ ክትክት ብሎ ሳቀ። ኡሙትም serious እንደሆነ ይናገራል። እና ይሄንን ሰዓት አላወልቅም።
ነገር ግን ይሄን ስል ስጦታህን አልቀበልም ማለት አይደለም። ስጦታህን በክብር እቀበለዋለሁ። ከዚህ በተጨማሪ ደግሞ የድርጅትህን ነገርም በጣም እወዳለሁ። ስለ ኩባንያው ታሪክ ታውቃለህ ማለት ነው? በደንብ አውቃለሁኝ፣ ምክንያቱም በቴሌቪዥን ፕሮግራም ላይ ጠቅሰው ነበር። ንገረኝ እስኪ ጅናር፣ ይሄ ታሪክ ምን እንደሆነ በደንብ አድርገህ ታውቃለህ? ብሎ ተናግሮ ደሚር ትክዝ እያለ መናገር ይጀምራል። ሶስት ልጆችን ይዤ ከቤት ወጣሁ። እነዛን ልጆች መመገብ፣ ማብሰል፣ ሁሉም ነገር ኃላፊነቱ እኔ ላይ ተጣለ። ጊዜ ማጣቴ ለእኔ ከባድ ነበረ። በዛ ወቅትም እኔ ይሄንን ህይወት ቀላል አድርገዋለሁ ብዬ ተናገርኩ። እናም የኔ ታሪክ እንደዚህ ነው የጀመረው። አየህ። ይህንን በሚናገርበት ጊዜም ኡሙት ወደኋላ ማሰብ ጀመረ። አባቱ ኢብራሂምና ደሚር ጠረጴዛ ላይ ቁጭ ብለው እየተሰሳቁ፣ ኢብራሂምም ከወንድሞቹ ጋር ቁጭ ብሎ ጨዋታቸውን እየተጫወቱ ነበር። ደሚርም ይጠይቃል፣ ንገረኝ እስኪ ኢብራሂም፣ ድንቅ ሀሳብ አይምሮ ውስጥ እንዳለ አውቃለሁኝ። ልክ ነው፣ ድንቅ ሀሳብ አለ። የልጆቼ እናት አሁን አብራን የለችም። ልጆቼን አሁን እኔ ነኝ የምመግባቸው። ምግብ ማብሰል፣ ልጆቹን መመገብ፣ እንዲሁም ሁሉን ነገር ኃላፊነቱን ሁሉ መውሰድ ከባድ ነው። በጣም ብዙ ነገሮችን እመኛለሁ። መብረቅ የሆነ ነገር ለልጆቼ ልብስ ቢያመጣላቸው፣ ለልጆቼ ምግብ ቢያመጣላቸው እመኛለሁ እያለ ኢብራሂም በሚናገርበት ጊዜ ደሚር በኢብራሂም ንግግር በጣም ይደመማል። ደሚር ነገሩን እያጤነው ነው። ነገር ግን ኢብራሂም ሙሉ ትኩረቱን ልጆቹ ላይ አድርጎ ልጆቹን ይመለከታል። አዎ አቶ ደሚር፣ እንደዛ ነው ሀሳቤ። አንዳንድ ህመሞች ወደ ጥሩ መንገድ ይመሩሃል ብሎ የተናገረውንም ኡሙት ካስታወሰ በኋላ ከሀሳቡ መለስ ይላል። አይኑ ላይም እንባ ቀሯል። በመጨረሻም ደሚር ያልጨረሰውን የኢብራሂምን ንግግር ለኡሙት ነገረው። አንዳንዴ መጥፎ ነገሮች ወደ ጥሩ ነገር ይመሩሃል ብሎ የአባቱን ንግግር ለኡሙት ነገረው። ኡሙት ማስመሰሉን ቀጠለ። ይህን ያህል ይሆናል ብዬ አላሰብኩም ነበር። የእውነት የነገርከኝ ልብ የሚነካ ታሪክ ነው። ልክ ነው፣ ልብ የሚረካ ታሪክ ነው። ኡሙትም የዚህን ጊዜ ይናገራል። እዚህ ኩባንያ ውስጥ አክሲዮኖች እፈልጋለሁ፣ እናም ከአንተ ጋር ውል መፈራረም እፈልጋለሁ እያለ ሲናገር ደሚር በዚህ ነገር ብዙም ደስተኛ አልሆነም። ፊቱም ተቀየረ። ይሄ ነገር አይሆንም እያለም ደሚር መለሰለት። በጣም ቸኮልክ እያለ በሚናገርበት ጊዜ እንዳንተ አይነት ቤተሰብ ጋር መስራት ፈልጌ ነው። ለአንተ መስሪያ ቤት እንደኔ አይነት ሰው ያስፈልገዋል። ሁሉም ቦታን ያስፈልገዋለሁ። ደሚር በፈገግታ ሲያወራ የነበረው ፊቱ ሁሉ በድንገት ጨልሞ መናገሩን ቀጠለ። የማይሆን ከንቱ ነገር እያለምክ ነው ያለው። ሙት መናገሩን ቀጠለ። ተመልከት አቶ ደሚር፣ ክፉ ሰዎች በዙሪያ እየተመላለሱ ነው ያሉት። አንተም ብትሆን ህይወትህን ለአደጋ እያጋለጥክ ነው። እናም እኔ ያቀረብኩልህን ቅድመ ሁኔታ መቀበል አለብህ። አስብበትና ውሳኔህን አሳውቀኝ። መልካም ምግብ ይሁንልህ እያለ ሙሙት ከተቀመጠበት ይነሳል። መቸኮል ግን የለብህም፣ ምግብህን ተመገብ። ሙሙት ምንም ምላሽ ሳይመልስለት ደሚርን ጥሎት ሄደ። ደሚርም ኡሙት ከወጣ በኋላ መጠጡን እየጠጣ መዝናናቱን ጀመረ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።